እንደምን አደራችሁ? ሃሌሉያ። የእግዚአብሔር የአምላካችን ስም ብሩክ ይሁን። ዛሬ የኔ ደግሞ ርዕስ ምሕረቱ ከሁሉ የሚበልጠው የማመስገኛችን ምክንያት ነው የሚል ነው። ሌላ reason ከመፈለጋችን በፊት፣ ሌላ ብዙ ነገር ከማለታችን በፊት ቀዳሚ ምክንያት አለን ለማመስገን። ያ ቀዳሚ ምክንያታችን የእግዚአብሔር ምሕረት ነው ለማለት ነው። እና አንዳንድ ጊዜ ጥሪ እናቀርባለን አይደል? ብዙ ጊዜ የምስጋና ፕሮግራም አለኝና ኑ አመስግኑልኝ ብለን ጥሪ እናቀርባለን። መዝሙረኛውም ጥሪ ያቀረበበትን ክፍል ነው የእኔም ዛሬ የማቀርበው። ኑ እናመስግን የሚልበትን፣ ኑ የምስጋና በዓል እናርግ፣ እግዚአብሔር እናመስግን ብሎ ጥሪ የሚያቀርብበት ነው። አንዳንድ ጊዜ አንዳንድ ስብሰባዎች ላይ በተሳሳተ መንገድ እናመስግን የሚሉ ሰዎች አሉ። በተሳሳተ ምክንያት በኋላ ላይ ምክንያቱን ካወቅነው በኋላ የምንጸጸትበት የምስጋና ፕሮግራሞች አሉ። ምን ነው ብለን አንዳንዱ ሰው ሰርቆ በሰራው ቤት የምስጋና ፕሮግራም ይጠራልና ኋላ ላይ ስናውቀው በጣም እንደነግጣለን። ምን ነው እንላለን። አንዳንዱ ሰው ብዙ ነገር ያደርግና እንደሱ ያደርጋል። አንድ ጊዜ የማስታውሰው በጌታ ልጆች በነበርንበት ወራት በምኖርበት ከተማ ማታ ማታ የሚሰባሰቡ ግሩፖች ነበሩና ምስክርነት የሚባል ፕሮግራም አላቸው። በቃ ይነሳል፣ እንዲህ ሆነልኝ ብሎ በእያንዳንዱ ቀን ደግሞ የምርም እግዚአብሔር በሕይወታቸው ያደረገው ነገር ነበርና ይመሰክራሉ። ሲመሰክሩ የሚደረግላቸው ነገር ነበር። ከየት እንዳዩት አላቅም። እንደዚህ ያደረጉ ነበር። አንድ ቀን ግን የሆነው አጋጣሚ በጣም የሚያሰቅቅ ነው። እኔ አልነበርኩም፣ እዛ የነበሩት ወገኖች ነው የነገሩኝ። በመካከል ብዙም በመንፈሳዊ ነገር እንዲህ ያልጠነከረ ወይም መንፈሳዊ ነገርም ብዙ ያልገባው በእህቱ በኩል ነው የመጣው እና join አረጋቸው። ደስ አለው ያ group እና ሁሌ የተነሱ ለምስጋና የሚሆን ምክንያት ይነግራሉ። ዛሬ እግዚአብሔር አመስግኑልኝ ምስክርነት አለኝ ብሎ ይናገራሉ። እና የዛን ቀን እኔም እመሰክራለሁ አለ። እሺ አሉት። ጌታ ይመስገን፣ ሃሌሉያ። የኔ ዛሬ የተለየ ነው አላቸው። ምንድነው እሱ? የአውቶቡስ ሹፌር ነው እና የአውቶቡስ ሹፌር ነው። መናኸሪያ ያለውን እንግዲህ መናኸሪያ እዚህም ሀገር ይባላል አላውቅም። እኛ ጋር መናኸሪያ ነው የምንለው፣ ወይም እናንተ ደግሞ አውቶቡስ ተራ ነው የምትሉት። እና መናኸሪያ ውስጥ ጭቅጭቅ ተነሳ አለ። ከካሪው ጋር ተጋጨን አለ። ተዋልኩት፣ አልሰማኝም አለ። ተዋልኩት፣ እኔ በህይወቴ ጠብ አልወድም አለ። ተዋልኩት፣ አልሰማኝም አለ። ድንገት የእግዚአብሔር መንፈስ ወረደብኝ አለ። ተነስቼ ብቻ አንድ ጊዜ ነው አለ በቴስታ ጓ ሳረገው ነስር በነስር ኢየሱስ ጌታ ነው ስል አውቶቡስ ውስጥ ያሉ ለካ ጴንጤዎች ናቸው አሜን አሉኛል። እና አንዳንዶቻችሁ በቴስታ መታችሁ ነው እግዚአብሔርን አመስግኑልን የሚባለው። እና ትክክለኛ ምክንያት ሳይሆን ዝም ብሎ በቃ አለ አይደለም፣ እንደሱ እንሆናለን። መዝሙረኛው ግን በመዝሙር 136 ቁጥር 1 ላይ እንደዚህ ብሎ ይናገራል። እግዚአብሔርን አመስግኑ ቸር ነውና ምሕረቱም ለዘላለም ነውና። ይህንን ቃል በሉት። እግዚአብሔርን አመስግኑ በሉ፣ ቸር ነውና ምሕረቱም ለዘላለም ነውና። አባት ሆይ እናመሰግንሃለን። በዚህ ቀን ተናገረን። ምናልባት ለማመስገን ምክንያት የሌለን የመሰለን ሰዎች ጌታ እግዚአብሔር ሆይ ቁጭ ብለን ብናስብ ብንመራመር ሕይወታችንን ሙሉ አመስግነን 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 የማይወጣልን ብዙ ያንተ ስራ በሕይወታችን እንደተሰራ ማየት እንችል ነበር። ጌታ እግዚአብሔር ሆይ በዚህ ሰዓት መንፈስ ይርዳን፣ አይኖቻችን ይከፈቱ፣ አፋችን ለምስጋና ይከፈት፣ ልባችን በምስጋና ይሞላ። ስለ ምሕረትህ ስለ ቸርነትህ ሁሉ እናመሰግንሃለን። ተናገረን፣ በመንፈስህ ባሪያንም ተቆጣጠር፣ በጌታ በኢየሱስ ስም። እንግዲህ እንደምታውቁት በአብዛኛው መዝሙራት ጸሐፊዎቻቸው ካህናቱ ላይ የከሌ መዝሙር፣ የከሌ መዝሙር እያለ ጸሐፊዋቸውን ይነግረናል። ጸሐፊዋቸውን ካልነገረን የአንዳንዶቹን ደግሞ ርዕሳቸውን ይነግረናል። በዚህ ጊዜ የተዘመረ መዝሙር ሲባል ያን የተዘመረበትን ጊዜ ሄደን ስንመለከት በዚያ ወቅት የሆነውን ታሪክ ስለምናገኝ የመዝሙሩን ጸሐፊ በዛ ምክንያት ልናገኘው እንችላለን። በአብዛኛው ግን ጸሐፊዎቻቸው አሉ። አንዳንድ መዝሙራት ግን ምንም ጸሐፊ የላቸውም፣ ቀጥታ ወደ ጉዳይ ይገባሉ። ይሄ መዝሙር 36 ወይም 36ኛው መዝሙር ጸሐፊ ካልተጠቀሰባቸው መዝሙራት አንደኛው ነው። እንደገና ርዕስም ያልተሰጠው ግን ሁሉም እንደሚስማሙበት የሃሌሉያ መዝሙሮች ከሚባሉት መካከል አንደኛው እንደሆነ ይታመናል። ይሄ መዝሙር ርዕሱ እግዚአብሔርን አመስግኑ ቸር ነውና ብለን እኛ ልንሰጠው ካልቻልን በስተቀር ርዕስም ያልተሰጠው መዝሙር ነው። ዝም ብሎ ሙሉውን ግን አንድ ቃል ስለሚደጋግም፣ 26 ጊዜ ያህል አንድ ቃል ስለሚደጋግም እሱን ይዘን የመዝሙሩ ርዕስ ማድረግ እንችላለን፣ ወይም የመዝሙሩ ርዕስ አድርገን መምረጥ እንችላለን። ብዙዎች ግን የሚስማሙበት የዚህ መዝሙር ደራሲ ወይም ጸሐፊ ዳዊት እንደሆነ ነው። ዳዊት ስለ ራሱ ሕይወት ብቻ ሳይሆን የእግዚአብሔር ምሕረት እያሰበ የሚነግረን የአጠቃላዩን የእስራኤልን ሕይወት፣ የአጠቃላዩን የእስራኤልን ሕይወት ብቻ አይደለም፣ አጠቃላዩን የሕዝብን ሕይወት፣ አጠቃላዩን የምድርን ሕይወት ሁሉ እያሰበ እግዚአብሔር ለምን አይመሰገንም ብሎ ለምስጋና ምክንያት ይሰጠናል። ለምስጋና የመጀመሪያ የሚሰጠው ምክንያት ምሕረት ነው። ይሄ መዝሙር በእስራኤል ሕይወት ውስጥ ትልቅ ስፍራ ያለው ነው። እስራኤላውያን ለበዓል ወደ ኢየሩሳሌም በሚወጡበት ጊዜ፣ ለበዓል ወደ ኢየሩሳሌም በሚወጡበት ጊዜ ብቻ ሳይሆን ወደ መቅደሶቻቸው በሚሄዱበት በየትኛውም ጊዜ ሳይቀር ይህን ዝማሬ እንደሚዘምሩት ይታመናል። ወይም ደግሞ በታላላቅ ክስተቶች ጊዜም ይዘምሩታል። ለምሳሌ በአንደኛ ዜና ምዕራፍ 16 ቁጥር 7 እስከ 36 ባለው ውስጥ የዳዊት መዝሙር ተደርጎ ተመዝግቧል። እንደገና አንደኛ ዜና ምዕራፍ 16 ቁጥር 41 ላይ ካህናት ምደባ ሲያደርግ፣ ሌዋውያንን ሲመድባቸው፣ ዘማሪዎችን ሲመድብ ይህን መዝሙር እንደዘመረ እናያለን። ሁለተኛ ዜና ላይ፣ አንደኛ ዜና ምዕራፍ 16 ቁጥር 41 ላይ ምሕረቱ ለዘላለም ነውና እግዚአብሔርን ያመሰግኑ ዘንድ ኤማንን ኤዶታምን በስማቸው የተጻፉትን ተመርጠው የቀሩትን ከእነርሱ ጋር አቆመ ይላል። ለምንድን ነው ያቆማቸው? ምሕረቱ ለዘላለም ነው ብለው እንዲዘምሩ እንዲያመሰግኑ የመዝሙር ርዕስ ሰጥቶ እንዳስቀመጣቸው እናያለን። እንደገና በሁለተኛ ዜና ምዕራፍ 5 ቁጥር 13፣ በ7:3 ላይና በ7:6 ላይ ደግሞ መቅደሱ ሲመረቅ ይህንኑ ዝማሬ እንደ አባቱ ልጁ ሰለሞንም እንደሰጣቸው እናያለን። እንዳውም ይህ ዝማሬ በተዘመረ ጊዜ ታስታውሳላችሁ፣ ካህናቱ ሁሉ ቆመው ማገልገል እስኪሳናቸው ድረስ ቆመው ሌዋውያን ምሕረቱ ለዘላለም ነውና ብለው ሲዘምሩ ካህናቱ ቆመው ማገልገል እስኪሳናቸው ድረስ ያንን ቤት እግዚአብሔር በክብሩ እንደሞላው እናያለን። ይህም መዝሙር ኢዮሳፍጥ በተጨነቀ ጊዜ ዘምሮታል። ትዝ ይላችኋል። እነዛን ጌጠኛ ልብስ የለበሱ ልብስ መዘምራንን ያቆማቸው ምንድን ነው? ምሕረቱ ለዘላለም ነው ብለው እንዲዘምሩ ይላል። ኢዮሳፍጥ በዚያ በጭንቅ ጊዜ ዘምሮታል። ኤርሚያስ ዘምሮታል። እዝራ ዘምሮታል። ሌሎችም ዘምሮታልና ይሄ መዝሙር በእስራኤል ታሪክ ውስጥ፣ በእስራኤል ሕይወት ውስጥ በጣም famous መዝሙር ነው። የዚህ መዝሙር ዋነኛ መልእክት የእግዚአብሔር ባህሪ የሆነውን ምሕረትን እያነሳ ከምሕረቱ የተነሳ እግዚአብሔርን አመስግኑ፣ ምሕረቱ የላቀ የማመስገኛ ምክንያታችን ነው፣ የእግዚአብሔር ዋና ባህሪ ነውና በዚህ ተነስታችሁ እግዚአብሔርን አመስግኑ የሚል ነው። ስለዚህ ምስጋና ከመጀመራችን በፊት ወይም ከማመስገናችን በፊት፣ የእግዚአብሔር መሐሪነት የተገለጠባቸው ነገሮች ከማየታችን በፊት ስለ ምሕረት ጥቂት አንዳንድ ነገር እንይ። ምሕረት የሚለው ቃል በመጽሐፍ ቅዱሳችን በጣም famous ቃል ነው። አዲስ ኪዳንን ብቻ ብንተው እንኳን በብሉይ ኪዳን ሁለት ጊዜ 267 ጊዜ ያህል ምሕረት በምሕረቱ እያለ ደጋግሞ ይጠቅሰዋል። በጣም የሚያስደንቀኝ ግን ከ267 ጊዜ ብሉይ ኪዳን ላይ ተጠቅሶ 99 ጊዜ የተጠቀሰው ደግሞ በመዝሙር ላይ ነው። ይሄም በብሉይ ኪዳን የተጠቀሰውን 38% ይወስዳል። 38% ያህል መዝሙራት ላይ ምሕረቱ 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 እያለ ይጠቅሳል። አስደናቂው ነገር ደግሞ አሁን ባነበብነው የመዝሙር 136 ላይ ደግሞ 26 ጊዜ ተጠቅሷል። መዝሙሩ ያለው 26 ቁጥር ነው። 26 ጊዜ እንደገና ስለ ምሕረት ተጠቅሷል። ይሄ ማለት በእያንዳንዱ ቁጥር ላይ ስለ ምሕረቱ የሚያነሳበት መዝሙር ነው። ምሕረት የሚለው ቃል የዕብራይስጡ ቃል ሄሴድ የሚል ነው፣ ታውቁታላችሁ። ይሄ ሄሴድ የሚለው ቃል እኛ ምሕረት ብለን ከምንጠራው፣ እኛ ምሕረት አንድ ነገር ብቻ ነው የሚመስለን።
ምሕረትን አንድ ነገር ነው የምናደርገው። ቸርነትን አንድ ነገር ነው የምናደርገው። ጸጋን አንድ ነገር ነው የምናደርገው። የእግዚአብሔርን የማይወድቀውን ፍቅር አንድ ነገር ነው የምናደርገው። ነገር ግን ይሄ ሄሴድ የሚለው በዕብራይስጥ የተጠቀሰው ወይም እዚህ ምዕራፍ ላይ ብቻ ሳይሆን፣ እዚህ መዝሙር ላይ ብቻ ሳይሆን ሌሎችም የብሉይ ኪዳን አውዶች ላይ የተጠቀሰው ይህ ሄሴድ የሚለው ቃል የሚያሳየው ምንድን ነው? ጸጋን፣ ታማኝ የሆነውን የማይወድቀውን የእግዚአብሔርን ፍቅር፣ ርኅራኄውና መልካምነቱን የሚያሳይ ነው። ስለዚህ እኛ አሁን ከፋፍለን የምንጠቀምባቸው ጸጋ የምንለው ነገር፣ የማይወድቀው የእግዚአብሔር ፍቅር የምንለው ነገር፣ ቸርነቱና በጎነቱ የምንለው ነገር፣ ታማኝነቱ የምንለው ነገር፣ ርኅራሄ የምንለው ነገር ሁሉ አጭቆ የያዘ ቃል ነው። ምሕረት ማለት ሁሉን እነዚህን መልካም የሆኑ ቃሎችን ሁሉ የያዘ ቃል ነው። ስለዚህ ዳዊት በመዝሙር ውስጥ ስለዚህ ስለ እግዚአብሔር ምሕረት ያነሳና እንደዚህ ይላል። እግዚአብሔርን ቢያንስ ምሕረቱ የተገለጠባቸው መንገዶች እነዚህ ናቸውና በእነዚህ አምስት መንገዶች እግዚአብሔርን አመስግኑት ይላል። ስለዚህ ዛሬ እኔ የምመለከተው እነዚህን አምስቱን መንገዶች ነው። የመጀመሪያው እግዚአብሔርን እናመስግነው። ለምን እናመስግነው? በማንነቱ መሐሪ ስለሆነ። ክብር ለእግዚአብሔር ይሁን። እስቲ እግዚአብሔር በማንነቱ መሐሪ ነው በሉ። ከቁጥር 1 እስከ 3 ድረስ የሚነግረን እሱን ነው። ዘማሪው እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና፣ የአማልክትን አምላክ አመስግኑ ምሕረቱ ለዘላለም ነውና፣ የጌቶችን ጌታ አመስግኑ ምሕረቱ ለዘላለም ነውና ይለንና እግዚአብሔርን በልዩ ልዩ ማዕረጎች እየጠራው እግዚአብሔር ይለዋል፣ የአማልክት አምላክ የጌቶች ጌታ ይለውና ምንም ገና ስራው ሳይጨመርበት እግዚአብሔር በባህሪው በማንነቱ ምሕረት የተሞላ በምህረት ባለጠጋ የሆነ አምላክ ስለሆነ ሌላ ነገር ምን አድርጎልኝ ሳትሉ መሐሪ ስለሆነ አመስግኑት ይላል። እስቲ አሜን በሉ። መሐሪ ስለሆነ ስለሚምረን ብቻ አመስግኑት ነው። ለምን የሚል ጥያቄ ሳንጠይቅ ሳናብራራው ማለት ነው። ምሕረቱ ለዘላለም ነው። ወገኖች ሆይ፣ እግዚአብሔርን ከፍጥረቱ ልዩ የሚያደርገው አንደኛው ነገር ያለ ሁኔታ፣ ያለ ቅድመ ሁኔታ፣ ያለ መነሻ የሚወድ አምላክ መሆኑ ነው። ምሕረት የሚያሳየን እሱን ነው። እኔ ስወድ መነሻ አለኝ። አንዳንድ ጊዜ ሰዎች ያናድዱኝና ጥላቻ ይሞክረኛል። ጌታ ይገስጽ እንዳትሉኝ። ለዚህ እኮ ነው እግዚአብሔር እንዴ ነው ውደድ የሚለኝ ለምንድን ነው? ጠላትህን ውደድ የሚለኝ ለምንድን ነው? የሚጠላኝ እንድጠላው የሚገፋፋኝ አለ ሁኔታ። እግዚአብሔር በምንም ገፋፍታችሁት እንዲጠላችሁ ማድረግ አትችሉም። በምንም ገፋፍቶት ሰውን እግዚአብሔር ሰውን እንዲጠላ ልታደርጉት አትችሉም። እግዚአብሔር በባህሪው አፍቃሪ አምላክ ብቻ ነው። መጽሐፉ ነው እንደሱ የሚለን፣ ጨለማ በእርሱ ዘንድ የለም ይላል። አሜን አትሉም እንዴ? ክብር ለእግዚአብሔር ይሁን። ይሄ ማለት እግዚአብሔር የሚጠላው ነገር የለም ማለት አይደለም። እግዚአብሔር ኃጢአትን ይጠላል፣ አመፅን ይጠላል፣ ክፋትን ይጠላል። በ person ደረጃ ግን እግዚአብሔር ሰውን አይጠላም። እሺ፣ እግዚአብሔር ይወዳችኋል። በየትኛውም ጊዜ ፍቅሩ የማይወድቅ ነው ስንል አረ ነው እንዴት እንደማብራራው አላውቅም። ለማብራራት እኮ ራሱ በጣም ይከብደኛል። ይከብደኛል ስላችሁ ለሰው አይገባም። እናንተ የምትወዱበት እኮ ምክንያት አላችሁ አይደለም? የምትወዱበት ለምሳሌ እኔን የሚወደኝ እጅ እንዳታወጡ፣ እኔን የሚጠላኝ የምትወዱኝ ስል እጅ እንዳታወጡ ያልኩት ለምን መሰላችሁ? የምትወዱኝ ብትሉ የሚጠላኝ ቢል በልቡም ቢይዘው አያወጣም። ስለዚህ fair ለመሆን ነው ሁለታችሁም። Anyways ግን አንዳንዱ ሰው ለምሳሌ ኤርሚያስን ሲያየው ዝም ብሎ የሚናደድ ሰው አለ። ዝም ብሎ የሚናደድ ሰው አለ። አንዳንዱ ሰው ደግሞ በቃ እኔ እንጃ ሳየው ገና አለባበሱ ብሎ የሚጠላ ሰው አለ። ወይ ደግሞ ባህሪው እጠላህ ነበር ብሎ ያለኝ ሰው አለ። ጌታ ይባርከው። እጠላህ ነበር አለኝ እና ሳውቅ ለካ እንደዚህ ነህ አለኝ። ቢያውቀኝ ደግሞ በደንብ ደግሞ ቢያውቀኝ እንደዛ አይደለሁም። አልገባችሁ? ሰውን ያወቃችሁት ይመስላችኋል እንጂ አላወቃችሁት እኮ። በደንብ ቢያውቀኝ ደግሞ ይጠላኝ ነበር ድጋሚ። እግዚአብሔር እንግዲህ ፍቅሩ በምንም ምክንያት አይለወጥም የምላችሁ በደንብ እያወቃችሁ ይወዳችኋል። በደንብ ስለ እናንተ ሰው አስረድቶት ሳይሆን፣ ሰው ነግሮት ሳይሆን ማንነታችሁን ስለሚያውቅ እግዚአብሔር ይወዳችኋል። እና ወገኖች ሆይ፣ እግዚአብሔር ማንነቱ ነው ስንል ትዝ ይላችኋል። በዘጸአት ምዕራፍ 33 እና ምዕራፍ 34 የመጀመሪያዎቹ ቁጥሮች ላይ የምናገኘው የእግዚአብሔር ባህሪ፣ ሙሴ ከእግዚአብሔር ጋር ኖሮ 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 አንድ ቀን በቃ ውጡ አላቸው እግዚአብሔርና ውጡ፣ እኔ በቃ በስምህ አውቄሃለሁ፣ እወድሃለሁ፣ አውቅሃለሁ፣ በቃ ሂድ፣ አሁን በቃ ያችን ምድርም ትወርሳለህ፣ ከፊቴ ደግሞ እንዴ መልአኩን እልክ no አለ። መልአክ አይደለም የምፈልገው፣ ምንድን ነው? አይ አንተን ራስህን ነው የምፈልገው። ምንድን ነው ከኔ የምትፈልገው? በስምህ አወቅኩ አልከኝ አይደል? አዎ። እኔ ደግሞ ልክ አንተ እንዳወከኝ እኔ አንተን ላውቅ እፈልጋለሁና ካልተገለጥክልኝ ከዚህ ቦታ ንቅንቅ አልልም። ላውቅ እፈልጋለሁ። ተው ይቅርብህ። ሰው እኮ እኔ ፊቴን አይቶ እኮ በህይወት አይኖርም እና ይቅርብህ። እኔ በቃ ምሞትም ከሆነ አውቄ ልሞት አይነት ነው እና በቃ አልንቀሳቀስም፣ ግለጥልኝ ሲል እግዚአብሔር እሺ አለው። በቃ በስንጠቅ አለት ምናምን እንዲያደርግና አለውና እግዚአብሔር ምንድን ነው የምትጠብቁት? አሁን ብዙ ሰዎች እግዚአብሔር ተገለጠልን ሲሉን የሚያጓጉን በምንድን ነው? በህልሜ እንደ በረዶ ነጭ ልብስ ለብሶ እጆቹ ላይ ጨረር እየወጣ አይደለም። እግዚአብሔር ማየት የምትፈልጉት እንደሱ ነው። ብዙ ሰው ማየት የሚፈልገው እሱ ነው። ሙሴም I think expect የሚያደርገው እንደሱ ነው። እግዚአብሔር ብቻ ያ ተራራውን ሲያጨስ የነበረው፣ ያ ግብፅን እንደዛ ሲያርበደብድ የነበረው እግዚአብሔር፣ እግዚአብሔር ስሙ እግዚአብሔር የሆነ ተዋጊ የሆነ እግዚአብሔር፣ ጦረኛ የሆነ አሸናፊ የሆነ እግዚአብሔር በግርማው በምናምን ብሎ ብቻ እግዚአብሔር ማየት የፈለገው እንደዛ ነው ይመስለኛል። እግዚአብሔር በቃ እገለጥልሃለሁ አለውና ተገለጠለት። ከክርክሩ በኋላ እግዚአብሔር ሲገለጥለት ይሄው መልኬ አለው፣ ይሄው ማንነቴ፣ ልታውቀኝ ትፈልጋለህ አለው። ከዛ የእግዚአብሔር መልክ የእግዚአብሔር ማንነት ምን ነበር? እግዚአብሔር ሲገለጥ እግዚአብሔር እግዚአብሔር አለ። ሁለቴ ነው። እግዚአብሔር እግዚአብሔር መሐሪ፣ እግዚአብሔር መሐሪ ብቻ አይደለም። ምንድን ነው? ሞገስ ያለው። ሞገስ ያለው ብቻ አይደለም፣ ታጋሽ፣ ታጋሽ ብቻ አይደለም፣ ባለብዙ ቸርነትና እውነት። አዎ ይሄ ነው መልኩ። እግዚአብሔር ይሄ ነው አለው። እግዚአብሔር ምንድን ነው? እግዚአብሔር ወገኖች ሆይ መሐሪ ነው፣ ሞገስ ያለው ማለት እግዚአብሔር ሞገስ ያለው ማለት ባለሞገሳም ማለት አይደለም። ለሕዝቡ ሞገስን የሚሰጥ ማለት ነው። እግዚአብሔር ሞገስ ያለው፣ ምክንያቱም እንግሊዘኛው gracious ጸጋ ሰጪ ሞገስ ሰጪ እግዚአብሔር እንጂ የሚለው በቃ እግዚአብሔር ባለ ሞገስ graceful ነው አይደለም የሚለው። እግዚአብሔር graceful ነቱን ላንተ አይገልጽልህም። He's already graceful። ላንተ እኔ እኮ graceful ነኝ አይልህም። ደግሞ አይገባንም ቢገልጥልንም። እሱ ትልቅ አምላክ ነው። ለእኛ እኔ እንዲህ ነኝ ብሎ እግዚአብሔር ማድረጉን አያሳየንም። He's what is፣ እሱ የሆነውን ነው። ግን ለአንተ ደግሞ ምንድነው? He's gracious ደግሞ ምንድነው? ሞገስ የሚሰጥ፣ ታጋሽ፣ ባለብዙ ያለው በጣም ይገርመኛል። ባለብዙ፣ ባለብዙ ርኅራሄ፣ ባለብዙ ቸርነት እና እውነት ብሎ እነዚህን ቃሎች ስትጠቀልሏቸው አንድ ነገር ማለት ነው። ምንድን ነው? እግዚአብሔር በምሕረቱ ባለጠጋ የሆነ አምላክ ማለት ነው። እስቲ እግዚአብሔር በምሕረቱ ባለጠጋ ነው በሉ። ክብር ለእግዚአብሔር ይሁን። ወገኖች ሆይ፣ እንደኔና እንደናንተ ያለውን ኃጢአተኛውን ሰው ደግፎና አቁሞ ያቆመው ይሄ ባህሪው ነው። ይሄ ባይሆን ኖሮ ማንም ሰው ከእግዚአብሔር ጋር አይኖርም። ይሄ ባህሪው ነው፣ ባለብዙ ምሕረት መሆኑ እና ሞገስ ያለው መሆኑ እና ብዙ ቸርነት ያለው መሆኑ ነው ያኖረ እንጂ ዳዊት እኮ ሲናገር እንደዚህ አለ፣ አንተ እኮ አለው፣ እንደኔ ብትሆን ኖሮ ማለት እኮ ነው። አንተ እኮ ኃጢአትን ብትከታተል ኖሮ፣ ይሄ ቢኖር፣ ባህሪ መሐሪ ባይሆን፣ ባህሪ ታጋሽ ባይሆን፣ ባለብዙ ቸርነት ባትሆን ኖሮ፣ ሞገስ ሰጪም ባትሆን፣ አንተ gracious ባትሆን፣ ማትሸፍን ባትሆን እኮ ኖሮ ማን በፊት ይቆም ነበር? ወገኖቼ፣ በፊቱ ላቆመን ለዚህ ባህሪው ክብር ይሁን። ክብር ለእግዚአብሔር ይሁን። ለዚህ ባህሪው አንዳንዶቻችን አንችልም ነበር ወገኖቼ ሆይ፣ በእግዚአብሔር ፊት መቆም የሚያስችል ምንም ነገር የለንም። ግን እሱ መሐሪ ስለሆነ ስለዚህ እንደዚህ ይላል፣ ይሄ ብቻውን ለማመስገን በቂ ስለሆነ ሲጀምር ምክንያት ከመስጠቴ በፊት ይሰጠናል እኮ፣ አንድ አራት ተጨማሪ reason ኦች እሰጣችኋለሁ። ምክንያቱን ከመደርደሩ በፊት ግን ምንም ምክንያት ከመሰጠቱ በፊት ቸር ነውና ምሕረቱም ለዘለዓለም ነውና እግዚአብሔርን ምን በሉት ይላል? አመስግኑት ይላል። ስሙ ይባረክ። ከዛ ሁለተኛ ሲገባ ደግሞ ከቁጥር 4 እስከ 9 ባለው ውስጥ አሁን ምክንያት ይሰጠናል። እኛን ጨምሮ ፍጥረት ሁሉ ሲፈጠር ለእግዚአብሔር ማመልከቻ አስገብቶ አይደለም፣ ወይም መፈጠር የሚገባን ሆነን አይደለም፣ ወይም ደግሞ እግዚአብሔር ብቸኝነት ገጥሞት አስጨንቆት ለሱ መኖር ደጋፊ አስፈልጎት ለምን ብቻዬን ልክ ለሰው እንዳሰበ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም እንዳለ አምላክም ብቻውን ይሆን ዘንድ መልካም አይደለም፣ የሚያሟሙቀው ረዳት ልፍጠርለት ብሎ እግዚአብሔር አይደለም። እንኳን እኛ አይደለም መላእክቱንም ያለ ምስጋና ለመኖር ስለማልችል ብሎ አይደለም የፈጠረው። እግዚአብሔር ወገኖች ሆይ በባህሪው ያለ ማንም ያለ ምንም መኖር ይችላል። ለሱ መኖር ማንም አያስፈልገው፣ ምንም አያስፈልገው። በፍጥረቱ ላይ እግዚአብሔር ጥገኛ ሆኖ አያውቅም። አንዳንዶቻችሁ እሄድልሃለሁ ብትሉ ብታስፈራሩት እኮ ቀረብህ። እግዚአብሔር ማንም ሰው አይጎዳው። Church ን ልትጎዷት ትችላላችሁ። በእናንተ በኩል የሚመጣው አገልግሎት ሊቀንስ ይችላል። እግዚአብሔርን ግን አትጎዱት። እግዚአብሔር ያስፈልጋችኋል እንጂ አታስፈልጉትም። ስለሚፈልጋችሁ ግን ፈጥሯችኋል። እግዚአብሔር ፍጥረቱን የፈጠረው ስለሚፈልገው ከምሕረቱ የተነሳ ነው ይለናል። ከምሕረቱ የተነሳ ነው። ምሕረቱ ብዙ ስለሆነ ነው። ዘማሪው እርሱ ብቻ ተአምር አድራጊ የሆነ አምላክ ከምሕረቱ የተነሳ ምድርን በውኃ ላይ አጽንቶ ይላል። በጣም ምድር እኮ በጣም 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 አስደናቂ ነገር ናት አይደል? 71% የሆነ ውሃ ነው ምድሩ ያለውና 29 ምናምን percent ወይም ከ28 ነጥብ ምናምን percent ብቻ solid ነገር ሆኖ በውሃ ተከቦ ድንገት ያ ውሃ እኮ ቢመጣ ምድር የለችም ታውቃላችሁ። ግን ምድርን በውሃ ላይ ያጸና ይላል። እሱ ብቻ እኮ ነው ምድርን እንደዚህ ያበጃት እግዚአብሔር ነው። ፍጥረቱን ተአምራቱን ተመልከቱ ይላል። እሱ ብቻ እኮ ነው ተአምራት አድራጊ። እሱ ብቻ እኮ ነው። ይሄ ብቻ አይደለም ይላል። ፀሐይን ጨረቃን ፈጥሮ የሰጠ ክብር ለእግዚአብሔር ይሁን። እናንተ እንዴት በአባይ ሞላ እየተደነቃችሁ እንዴት በፀሐይና በጨረቃ መደነቅ ያቅታችኋል? ህዳሴ ሞላ ብለን እኮ በቃ ሊሞላ ነው ሞላ እንዲህ ሊል ነው እያለን እኮ ስንደነቅ የምንውል ይሙላ ይሙላ። እግዚአብሔር ከፈጠረው ውስጥ እኮ ነው የሞላው። እግዚአብሔር እኮ ዝናብ ሳይጠብቅ ወቅት ሳይጠብቅ ከነ ግብፅ ጋር ድርድር ሳያደርግ ከነምን ጋር ዝም ብሎ ብቻ እግዚአብሔር ፀሐይን እዛ ጋር ቁጭ በይ፣ ከዛ ጨረቃን ደግሞ በዚህኛው ሁኚ፣ ከዛስ መጽሐፉ ሲናገር እነሱን መፍጠር ብቻ አይደለም ይላል፣ ስርዓት አስይዞ ያስገዛቸው ይላል። ጨረቃን ለምሽት ፀሐይን ለቀን ያስገዛ። እንዴ አንተ የኛ መብራት ኃይል እኮ የስንት ዓመት ልምድ ኖሮት እኮ መብራት መቆጣጠር አቅቶታል። ወገኖቼ ፍጥረት የምሕረቱ ውጤት ነው። ፍጥረት በምሕረቱ ነው የተገኘው። ስለዚህ ወገኖቼ ሆይ እነዚህን እኮ ሁሉ ፈጥሮ እኛንስ ቢሆን እግዚአብሔር ግሩምና ድንቅ አድርጎ ፈጥሮ ምል በጣም እንደ ሰው እኮ ውብ ፍጥረት የለም። ክብር ለእግዚአብሔር ይሁን። ልቡ ነው እንጂ ልቡን አትዩት፣ እንዲሁ ዝም ብላችሁ ስታዩት። ምክንያቱም ልቡን የእግዚአብሔር ቃል የሚናገረው ነገር አለ። በክርስቶስ ኢየሱስ ካልተቀደሰ በስተቀር ስለ ልቡ የሚናገረው ነገር አለ። ልቡን ሳታዩት ሰው ግን ዝም አይገርም። አሁን እኮ እዚህ ጋር ሶስቱም ማያቸው ሶስቱም ልዩ ልዩ ናቸው። ደግሞ you're so ሌላው ነበር። ጌታ ይባረክ። ምን ልላችሁ ነው? ይሄ ሁሉ የተፈጠረው ግን በምን ነው? ምሕረቱ ለዘላለም ስለሆነ ነው። እነዚህ የምንደነቅባቸው ልጆቻችን ጠዋት ገና ከእንቅልፋቸው ተነስተው ርውር ርውር ሲሉ በቃ የሚደንቀን በቃ የምንመሰጥባቸው ባህሪያቸው፣ የሚያስቀው ነገራቸው፣ የሚነጫነጩት ምኑ፣ እነዚህ ሁሉ ምሕረቱ ለዘላለም ነው። እናንተ ወገኖች ሆይ፣ ሌላ ገና detail ውስጥ ሳትገቡ ፍጥረቱን ብቻ አስባችሁ የእግዚአብሔርን ምሕረት እየዘመራችሁ መኖር ትችላላችሁ። ሌላ ነገር ሳይጨመር በፊት እግዚአብሔር ምሕረቱ ለዘላለም ነው። ስሙ ይባረክ። ብድራትና ክፍያ ሳይፈልግ፣ የማንንም ውለታ መልሱልኝ ሳይል እንዲህ የፈጠረ አምላክ እናመስግነው። ስሙ ይባረክ። ሶስተኛ የሚሰጠን ምክንያት የኪዳኑን ሕዝብ ያዳነ ወይም አባቶቻችንን ያዳነው በምህረቱ ነው ይላል እና እናመስግነው። ዳዊት የአባቶቹን ልብ ያውቀዋል፣ ደንዳናና ክፉ እንደሆነ፣ ለመዳን የሚያስችል ምንም ነገር እንደሌላቸው ያውቃል። እነዚህ ሕዝቦች እግዚአብሔር ከማውጣቱ በፊት አይደለም፣ እያዳናቸው እንኳን የሚያምፁ ናቸው። እየረዳቸው የሚያምፁ ናቸው። በጣም ነው የሚደንቀኝ። መዝሙር 106 ቁጥር 7 ላይ ሲናገር ይሄ ክፍል በጣም ነው የሚያስደንቀኝ። ሰው እምልህ አሁን ቆይ፣ ሳታቀኝ በፊት፣ ሳልረዳህ በፊት፣ እጄን ሳታይ በፊት የሆነው ነገር አድርግ፣ ግን እየሰጠው ትነክሰኛለህ። የሰው ልብ እኮ ደንዳናነት፣ እያደረገልህ ታምጻለህ። የሰው ደንዳና ልብ። እነዚህ ሰዎች በፊት እኮ አይደለም የሚለው፣ አሁን እንኳን አመፀኞች ናቸው ይላል መዝሙር 106 ላይ እንደዚህ ሲናገር፣ አባቶቻችን በግብፅ ሳሉ ተአምራትን አላስተዋሉም ካለ በኋላ የምሕረትህንም ብዛት አላሰቡም፣ በኤርትራ ባህር ባለፉ ጊዜ አመጹብህ። ሰው ውሃ መሃል ሆኖ ያምጻል? ምል አውጣኝ አውጣኝ አይደል የሚባለው? ውሃ መሃል እንኳን ሆኖ አለ፣ በኤርትራ ባህር እንኳን ባለፉ ጊዜ አመጹብህ። እነዚህንማ ድፍን ማድረግ ነበር እኔ ብሆን። እግዚአብሔርስ ምሕረቱ ብዙ ነውና ምን ይላል? በባህር መካከል አሳለፋቸው ይላል። እለፉ እለፉ ይላል። እያመጹበት ምሕረቱ ብዙ ስለሆነ እለፉ እለፉ ይላቸዋል። ምን አይነት የምሕረት አምላክ ነው ወገኖች ሆይ! እንዴት አይነት ወዳጅ አምላክ ነው! ሰውን እንዴት ነው እግዚአብሔር የሚወደው? ይህንን ሁሉ እያደረጉ እግዚአብሔር ከእነርሱ ምንም ሳይጠብቅ ከቁጥር 10 እስከ 12 እስከ 22 ባለው ውስጥ ሲዘረዝርልን ከመካከላቸው አውጥቶ ይላል። ከነዚያ ከክፉ ከግብፃውያንና ከሰራዊቶቻቸው ከፈርዖን እጅ ከመካከላቸው አውጥቶ፣ ባህርን ከፍሎ እነርሱን አሻግሮ፣ ፈርዖንና ሰራዊቱን በባህር ከድኖ፣ በምድረ በዳ እነርሱን መርቶ፣ ታላላቅ ኃያላን ነገስታትን ድል ነስቶ፣ ስማቸውን ሁሉ እየጠራ የሞዓብን ንጉሥ የምናምንን ንጉሥ እያለ ለባሪያው ለእስራኤል ርስት አድርጎ ምድራቸውን ሰጠ ይላል። እንዴት ይሄ ሁሉ አምፀውበት ስትሉት፣ እንዴት ስትሉት፣ ቸር ነውና ምሕረቱም ለዘላለም ነውና። ታዲያ ከዚህ በላይ ለማመስገን ምክንያት ሊኖረው ይችላል? እግዚአብሔር ስሙ ይባረክ። ምንም አይነት ፍቅር፣ ምንም አይነት ደግነት ከእግዚአብሔር ምሕረትና ደግነት ጋር ሊነጻጸር አይችልም። የእሱ ይለያል። ስለዚህ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት ይላል። አራተኛ ምክንያት እኛን አሁንም የሚረዳን በምሕረቱ ነው። አሁንም እየረዳን ያለው በምሕረቱ ነው ይላል። ስለ እግዚአብሔር ምሕረት ስናነሳ እርሱ የዚያኔና የእነርሱ አምላክ ብቻ አይደለም፣ የአሁንና የእኛም አምላክ ነው። እስቲ የገባው ሰው በደንብ አሜን ይበል። ብዙ ጊዜ እዚያና እነርሱን ነው ሰው የሚያነሳው። አይታችኋል። እስራኤል ምናምን እያለ ነው ድሮን ነው የሚያነሳው። እግዚአብሔር የዚያኔና የእነርሱ ብቻ ሳይሆን የአሁንና የእኛም አምላክ ነው። የአሁንና የኔ አምላክ ነው። ስሙ ይባረክ። ዳዊት እሱን ነው የሚያነሳው። በአባቶቻችን ሕይወት ሰርቷል። አዎ። እነሱን አድኗቸዋል፣ ታድጓቸዋል። አዎ። እኔንስ ቢሆን ደግሞ ይላል ቁጥር 23 እና 24 ላይ እኛን በመዋረዳችን አስቦናልና ከጠላቶቻችንም እጅ አድኖናልና ይላል። እኛንም አስቦናል። ዳዊት ብዙ ጊዜ ተዋርዶ ያውቃል። በቤተሰቦቹ፣ በገዛ ልጁ፣ በባሪያዎቹ ተዋርዶ ያውቃል። ትዝ ይላችኋል። ቤተሰቦቹ፣ ወንድሞቹ ምን እንዳደረጉት ይቻላል። አንተ የልብህን ክፋት እናውቃለን ምናምን፣ ሂድ ከዚህ ምናምን ብለውት ያውቃሉ። የገዛ ልጁ በእስራኤል ሁሉ ፊት ቁባቶቹን በሰገነት ላይ ይዞ ተኝቶ አዋርዶት ያውቃል። ከእንደገና በገዛ ልጁ ተሰዶ ሲሄድ አንድ ሳሚ የሚባል ባለጌ ሰው የተከታተለ ሳድቦት በሰራዊቶቹ አለቆቹ ፊት ሁሉ አዋርዶት አቃሎት ያውቃል። ብዙ ጊዜ ተዋርዷል። ግን እንደዚህ ይላል፣ brothers፣ እግዚአብሔር አባቶቼን ብቻ አይደለም የረዳው፣ እኛንም በመዋረዳችን አስቦናል ይላል። በመዋረዳችን አስቦናል ብቻ አይደለም፣ ከጠላቶቻችንም እጅ አድኖናል። ወገኖች ሆይ፣ ሰዓት አይበቃንም። እያንዳንዳችሁን ጊዜ ብሰጣችሁ እግዚአብሔር ስንት ጊዜ ከውርደት እንዳዳናችሁ ማለት ነው። ስንት ጊዜ ከውርደት ፍርሃት እንዳዳናችሁ፣ በቃ አለቀልኝ፣ ተዋረድኩ፣ አፈርኩ ካላችሁበት እግዚአብሔር ስንት ጊዜ አንገቶቻችሁን ቀና እንዳደረገ፣ ስንት ጊዜ ማቃችሁን እግዚአብሔር እንደቀደደ እስቲ ለእግዚአብሔር አጨብጭቡለት ወገኖች። እግዚአብሔር ስሙ ይባረክ። ሃሌሉያ፣ ሃሌሉያ። የምህረት አምላክ፣ ከውርደት የሚያወጣ አምላክ፣ ሃሌሉያ። እና ዳዊት ስለ እነሱ ብቻ እያሰብኩ አይደለም፣ ስለ እኔም ይላል። እኔም አሁን ማወራው እኔና ዳዊትን የረዳውን አምላክ ነው። አባቶችን ብቻ ሳይሆን እኔና እናንተን እዚህ ጉባኤ ያሉትን ቅዱሳንን የረዳን አምላክ እግዚአብሔር እያሰብኩ ምሕረቱ ለዘላለም ነው፣ በመዋረዳችን አስቦናል፣ ከጠላቶቻችን እጅ አድኖናል እያለ እናመሰግነዋለን። አምስተኛና የመጨረሻ ምክንያት የሚሰጠው፣ ዋ፣ ይሄ እግዚአብሔር ግን ምሕረቱ ምን አይነት ነው? የሚገርመኝ እሺ እኛስ ተከትለነውና አምነነው ነው ብለን ምክንያት አንዳንድ ጊዜ እንዲህ ልንል እንችላለን። ለምን ምሕረቱን ያበዛ፣ አምኜው ተከትየው ኢየሱስ ጌታ ጌታ ነው ምናምን ብዬ እንዴት ምናምን ስንል፣ አይደለም፣ አይምሰልህ ይላል። አይምሰልህ፣ እግዚአብሔር ስለተከተልከውና አጠገቡ ስለሆንክ ብቻ አይደለም። እግዚአብሔር ፍጥረቱን ሁሉ የሚመግበው ከምሕረቱ የተነሳ ነው ይላል። እግዚአብሔር የፍጥረት ሁሉ አምላክ ነው፣ ያንተ ብቻ አይደለም ይላል። እንዴት ወገኖች ሆይ፣ ይሄ እግዚአብሔር ጋር ብቻ ያለ ችሎታ የሚመስለኝና ቅዱሳኑ እንዲከተሉት የፈለገው ባህሪ አንደኛው ያለምንም ቅሬታ ያለምንም አድሎ ፍጥረቱን በእኩል ዓይን መመገብ መቻሉ ነው። ሳያዳላ፣ ሳያዳላ። አሁን ይሄ ዝናብ እየዘነበ ነው ከምሕረቱ ከቸርነቱ የተነሳ። ይገርማችኋል። አንዳንድ አህዛብ ቤት ግን አሁን በዚህ ሰዓት ጠራራ ፀሐይ ነው ይመስላችኋል? እግዚአብሔር እየመረጠ church ላይ አያዘንብም። እግዚአብሔር እየመረጠ ቅዱሳን ቤት ላይ የሆነ በቃ ሞቅ ያለ ነገር አያደርግም። እግዚአብሔር የፍጥረቱ መጋቢ ነው። ጌታችን ኢየሱስ ክርስቶስ በተራራው ስብከት ላይ ካስተላለፋቸው መልእክቶች አንደኛው ሰውን ሁሉ ያለ አድሎ ሁሉን ሰው እንድንወድ ሲያዘን መነሻ ያደረገው ይህንን የእግዚአብሔርን ባህሪ ነው። የማቴዎስ ወንጌል ምዕራፍ 5 ከ44 እስከ 45 ያለው እንደዚህ ይላል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። እንዴት እንችላለን ስትሉት እርሱ ይላል ማ? እግዚአብሔር። እርሱ በክፉዎችና በበጎዎች ላይ፣ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። እግዚአብሔር ማንንም ሳያዳላ ማለት ነው። ክብር ለእግዚአብሔር ይሁን፣ ስሙ ይባረክ። ራሱ ዳዊት በመዝሙር 145 ላይ ሲነግረን ይህ ቃል በጣም አስደናቂ ቃል ነው። ብዙ ጊዜ ሰዎች ስለ እግዚአብሔር መግቦት፣ ስለ አቅርቦቱ ሲጸልዩ የሚጠቀሙበት ቃል ነው። እንደዚህ ይላል፣ የሁሉ ዓይን አንተን ተስፋ ያደርጋል ይላል። እስቲ የሁሉ ዓይን በሉ፣ አንተን ተስፋ ያደርጋል። የስንት ዓይን ነው? የሁሉም ዓይን፣ የአማራ፣ የጉራጌ፣ የጴንጤ፣ የምናምን፣ የሁሉ ዓይን፣ የሴት፣ የወንድ፣ የታናሽ፣ የታላቅ፣ የአመፀኛው፣ የሁሉ ብቻ መሰላችሁ? የፍጥረቱ፣ የወፉ፣ የአንበሳው፣ የጅቡ። በጣም አስቀያሚ ማን ነው? ከእንስሳት የምትጠሉት የዚያ እንስሳ ሁሉ ዓይን አንተን ተስፋ ያደርጋል። የእግዚአብሔርን መግቦት አቅርቦት ተስፋ ያደርጋል ይልና ምን አይነት አምላክ ነው? አንተም ምግባቸውን በየጊዜው፣ እስቲ አሜን በሉ። በየጊዜው ምን ትላለህ? ትሰጣቸዋለህ። ከዛስ እጅህን ትከፍታለህ ይላል። እግዚአብሔር እኮ ሌላ ነገር አይደለም የሚያደርገው፣ resource ሁሉ እጁ ላይ አለ። ምንም በቃ ሌላ አዲስ ምንም ጥረት ምናምን እግዚአብሔር አያስፈልገውም። Already አለው እጁ ላይ። እኛ ጋር already ትንሽ ችግር ይኖርበታል። እግዚአብሔር ጋር ግን አለው እና እጁ ላይ አለ። ከዛ ምን ይላል? እጅህን ትከፍታለህ። ከዛስ ሕይወት ላለው ሁሉ መልካም ነገርን ምን ትላለህ? ትሰጣለህ እኮ አይደለም፣ satisfy ታደርጋቸዋለህ። ምን ታጠግባለህ። ሃሌሉያ፣ ታጠግባለህ። አለቀ የለም እግዚአብሔር ጋር። እና ስለዚህ እግዚአብሔር ፍጥረቱን ሁሉ የሚመግብ አምላክ ስለሆነ፣ ለሁሉም የሚሰጥ አምላክ ስለሆነ ምን በሉት ነው የሚለው? አመስግኑት። የመጨረሻው ቁጥር ላይ ማለት ነው፣ ቁጥር 25 ላይ ለስጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና ይላል። ለስጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና ከዛ የሰማይን አምላክ አመስግኑ ይላል። ላጠቃልል፣ እኔ በዳዊት ላጠቃልል አልፈለኩም። በማጠቃለያ 27ኛ ቁጥር ልጨምር ፈለግኩ። መዝሙሩ ላይ 27ኛ ቁጥር ዳዊት ያላየው፣ ዳዊት በሩቅ ሆኖ የተሳለመው፣ እኛ ግን በዓይኖቻችን ያየነው፣ እኛ ግን እጆቻችን የዳሰሱት፣ እኛ ግን experience ያደረግነው የምህረት ጥግ አለ። ታላቅ ምህረት ወገኖች ሆይ፣ በቃላት የማይገለጥ ምህረት፣ ታላቁ የእግዚአብሔር የምህረት ባለጠግነት የተገለጠው በልጁ በኩል ነው። እስቲ አንድ ጊዜ ኢየሱስ በሉ እስቲ። በእርሱ በኩል የተገለጠው ምህረት፣ ይህ በሱ ምህረት ብቻ የተገኘ መዳናችን ማለታችን ነው። ኤፌሶን ምዕራፍ 2 ላይ ይሄ ቃል ሁለቱንም extreme የሚያሳይ ቃል ነው። ሁለቱንም extreme፣ እዛ ጋር ያለውን የነበርንበትና አሁን የገባንበትን ሁለቱን ጥጎች የሚያገናኝ ቃል ነው። እንደዚህ ይላል። ከዛኛው ካልጀመርኩ ይሄኛውን መደነቅ አንችልም። በዚህኛው መደነቅ አንችልም። ከዛኛው ስንጀምር ነው ይሄኛው የሚያስደንቀን። ማንነታችንና የነበርንበትን ስናቅ አሁን ያገኘነው ህይወት ያስደንቀናል። ምን ነበርን ይላል። በእነዚህ ልጆች መካከል እኛ ሁላችን ያለ ልዩነት ማለት ነው። እኛ ሁላችን ደግሞ የስጋችንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎች ደግሞ ከፍጥረታችን የቁጣ ልጆች ነበርን። እስቲ ከፍጥረታችን የቁጣ ልጆች ነበርን በሉ። By virtue ማለት ነው። በቃ ምንም እንትን ሳይባል የቁጣ ልጅ፣ ሰውነቴ የቁጣ ልጅ፣ ማይክ የቁጣ ልጅ፣ ቡርቴ የቁጣ ልጅ፣ እዛ ጋር ደግዬ የቁጣ ልጅ፣ በቃ እዛ ጋር የቁጣ ልጅ፣ ስንቴ everybody የቁጣ ልጅ። የቁጣ ልጅ ማለት እኮ ቀላል አይመስላችሁ። የቁጣ ልጅ ማለት ምን ማለት ነው? እግዚአብሔር ፍርድ የወሰነበት፣ እግዚአብሔር የተቆጣበት ልጅ ማለት ነው። እግዚአብሔር ለቁጣ ለፍርድ ያዘጋጀው ማለት ነው። ለእሳት ያዘጋጀው ልጅ ማለት ነው። እኛ እኮ የቁጣ የፍርድ ልጆች ነበርን ይላል። ነገር ግን ይላል። ስለዚህ ነገር ግን እግዚአብሔር ይባረክ። አንዳንድ ነገር ግኖች በጣም ደስ ይላሉ። ይሄ ነገር ግን በጣም ደስ፣ ነገር ግን ካለ በኋላ ምንድን ነው የሚለው? እግዚአብሔር በምሕረቱ ባለጠጋ ስለሆነ። እስቲ እጆቻችሁ፣ ቀኝ እጃችሁን አንሱ እስቲ። ነገር ግን በሉ እስቲ፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ። አጨብጭቡ፣ በእጆቻችሁ ለእግዚአብሔር ክብር ስጡ። ሃሌሉያ፣ ሃሌሉያ። በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳ ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። እስቲ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሕይወትን ሰጠን። ሕይወትን ሰጠን ብቻ ካለ እንዲህ ይላል፣ በጸጋ ድናችኋል። በእግዚአብሔር ምሕረት በነፃ ድናችኋል ማለት ነው። በጸጋ ድናችኋል። በጸጋ ድናችኋል። በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋ ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። በጸጋ በእምነት አድናችኋል።
ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እስቲ አይደለም በሉ። አይደለም፣ ማንም እንዳይመካ። ከዚህ የሚበልጥ ምን አለ ወገኖች ሆይ? ስለዚህ እኛ ምሕረቱ ለዘላለም ነው የምንለው እግዚአብሔር በማንነቱ ባህሪ ነው ብቻ ብለን አይደለም። ወይም በፍጥረቱ ላይ እግዚአብሔር ምሕረቱን ገልጧል፣ ሕዝቡን እስራኤልን በማዳን ምሕረቱን ገልጧል፣ ወይም እኛን በልዩ ልዩ ጉዳዮቻችን ጣልቃ እየገባ ምሕረቱን ገልጧል፣ ወይም የፍጥረቱ መጋቢ በመሆኑ ምሕረቱን ገልጧል ብለን ብቻ ሳይሆን ከሁሉ የሚበልጠውን የምሕረቱን ባለጠግነት እኛን በማዳን አሳይቷል ብለን። ስለዚህ ወደ ቁጥር 1 እንመለስ። ቁሙና እጆቻችሁን ዘርጉና ክብር ለእግዚአብሔር ይሁን። ቁጥር 1 ላይ ነው የምንመለሰው። ተመልሰን እግዚአብሔርን አመስግኑ አይደለም ይለን። ስለዚህ እኔ የመጀመሪያውን መስመር ስል እናንተ ሁለተኛውን በሉ ባካችሁ። እግዚአብሔርን አመስግኑ ቸር ነውና። እስቲ እጆቻችሁን፣ ሁለት እጆቻችሁን ከፍ አድርጉና እግዚአብሔርን አመስግኑ ቸር ነውና። እግዚአብሔርን አመስግኑ ቸር ነውና።